ምናምን ይሁን ችግር የለውም። ትቀርጸው ምን ቸገረሽ? ብትቀርጸውም ይሄ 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 እንደዚህ አይነት አሰርቻለሁ እኔም ብለሽ አንቺም ማስተዋወቅ ነው። ሲሆን ሲሆን በአንድ ላይ ስሩ። አንቺን የፈለገ አንቺ ጋ ያዛል፣ ሌላውን የፈለገ ሌላው ጋር ያዛል። ሁለታችሁ ጋር የሚያገናኛችሁ ነገር የለም። ምናልባት ደግሞ ለተመልካች ለማወዛገብ ወይም ደግሞ እዚህ ያሉ ተመልካቾች ምን ሊሉ ይችላሉ ለማለት ካልሆነ በቀር አይታወቅም እኮ። ለምሳሌ አንቺ ረድ ሰጠሽ፣ ለምለም ደግሞ የራሴ ነው እኔም አዝዣለሁ። Double እዛው ጣውላ ቤት አንቺም አዘሽ እሱም አዞ ሊሆን ይችላል። እሷም የራሷን አንቺም የራስሽን ሊሆን ይችላል እንትን ያልሽው። Plus እንደገና ደግሞ ለምለምም ብትሆን ደግሞ የአንቺ ያላሰራሽውን እቃ አሰርቻለሁ ብለሽ አስተዋውቀሽ ከሆነ ትንሽ ከበድ ይላል። ምክንያቱም ይሄኛው ነገር የእነሱ ጠለባት ስለሆነ ያለ ፈቃዳቸው ማስተዋወቅ የለብሽም። ወይም ደግሞ ካስተዋወቅሽም ደግሞ ፈቃዳቸውን ጠይቀሽ ይህን ይህን ያሰሩት እነሱ ናቸው፣ ግን የዚህ አይነት ከፈለጋችሁ እኔም ማሰራላችኋለሁ አላራትች ይቻላል። ምንም የሚያግዳችሁ ነገር የለም። ነገር ግን የአንድ ሀገር ልጆች እንደመሆናችሁ መጠን መከባበር፣ መሸፋፈን አለባችሁ።
ወደ እናንተ ማድረስ አልቻልኩም፣ edit ሳላደርገው ማለት ነው። እሷ ግን ቀድማኝ ሄዳ የእኔ እቃ መሆኑን ታውቃለች። እኔ ያሰራሁት እቃ እንደሆነ ታውቃለች። እኔ እስከ ሳምንት ድረስ
እና ክፍተትም አለው። ማንም ሰው እያነበበ መውሰድ ይችላል የሚፈልገውን አይነት ቁርአን ማለት ነው። Okay፣ ወደ ውስጥ እንግባና እስኪ
ሰላም ሰላም guys፣ እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? ደህና ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። ከኔ ጋር ሁሉ ሰላም፣ ከእናንተ ጋር ሁሉ ሰላም ነው ወይ? እኔ አለሁላችሁ። እንግዲህ ዛሬ በአዲስ ቪዲዮ ተከስቻለሁ። አድርሱልኝ ለየተንቢና ፋሲካ ዛሬ ደግሞ ማለት ነው ከምንም በላይ እና ጓደኞቼ በዚህ አጋጣሚ like፣ share፣ subscribe አድርጋችሁ comment ለምታደርጉልኝ በጣም ነው የማመሰግነው። ነባሮች አዳዲሶች ደግሞ ወዳችሁና ፈቅዳችሁ ቤተሰብ ለምታደርጉኝ ምስጋና ከልብ ነው ማለት ነው። እና ዛሬ በጣም ማለት የሆነ እኔ እንጃ ሰላም ወርዷል ብዬ ሰላም ነበሩ። እንደገና ደግሞ አሁን ደግሞ በዚህ ስራ ደግሞ መጡ ማለት ነው ሁለቶቹ ፋሲካና የተንቢ። እርግጥ የእነሱን መጋጨት ብዙዎቹ ያስደስታቸዋል፣ አንዳንድም የሚያስከፋቸው ሊኖሩ ይችላሉ። ነገር ግን እኔ ሳስበው የብዙዎቹ ደስታ ነው ብዬ ነው የማስበው። ለምን አንደኛ አንድ አካባቢ የሚሆኑ ትላልቅ ዩቲዩበሮችም ወይም ተስማምተው ሲኖሩ ብዙዎቹም ደስ ይላቸዋል ብዬ አላስብም። ነገር ግን እኔ በሁለታቸው መካከል እንደዚህ አይነት ነገር ይከሰታል ብዬ አላሰብኩም ነበር፣ እንደ በፊት ማለት ነው። ባለፈውም እንደዚህ ተጨቃጭቀው እንደዚህ እንትን ብለው ታረቁ፣ ሰላም አወረዱ። አሁን ደግሞ በአዲስ ደግሞ የኔ ስራ አንቺ ዘረፍሽ፣ የእሷ ስራ ነው የኔ ስራ ነው እያሉ መጡ ማለት ነው። እና እንግዲህ ያው የተንቢ ሀሳብ አልሰማንም፣ የፋሲካ ሀሳብ ነው የሰማነው። ነገር ግን ዲዛይነሮቹ ተመሳሳይ ናቸው። ተመሳሳይ እንቅጭ ተመሳሳይ ናቸው። አሁን በቃ ማመን ይከብዳል። በቃ የተንቢም በቦታው ነው ያለችው፣ ፋሲካን በቦታው ነው ያለችው። ነገር ግን የተንቢስ ለምንድን ነው የእውነትም ኦንላይን ስንሸጥ ኦንላይን ስንሰራ ስራችን የአንዱን አጣጥለን የአንዱን ደግሞ የራሳችንን ከፍ ማድረግ የለብንም። ምን ችግር አለው? ማለት እኔ ኦንላይን እየሰራ ከሆነ አንዷ ጓደኛዬ ኦንላይን እየሰራች ከሆነ እሷን የእሷ ለምሳሌ እኔ ቤት የሌለው እኔ ጋር የሌለውን ወደ እሷ ብጠቁምና እሷ ጋር ደግሞ እሷ ጋር የሌለውን ወደ እኔ ብትጠቁም ምን ችግር አለው? ለምን ወደ ክፋት ጥግ እንሄዳለን? ለምን ማለት ታዲያ በአንዳንዶቹ ለምን ይፈረዳል? እኛ አንድ አካባቢ ሆነን አንድ ሰው ሆነን ቅንነቱ መልካምነቱ ከሌለ የራሳችንን ብቻ እንብላና እንጠጣ ካላልን ማለት ነው። ለማንኛውም እስቲ እኔ react አይደለም ዛሬ የምሰራው፣ ቪዲዮውን direct ነው። ቪዲዮውን እስቲ ከላይ አስገባላችኋለሁኝ። መጀመሪያ እስቲ የፋሲካ ቪዲዮ ላስገባላችሁና አዳምጡት ማለት ነው። ፋሲካም አለች የተንቢም አለች ማለት ነው። ሁለታቸውም ቪዲዮአቸው እስኪ እንስማ። ፋሲካ ምን ትላለች?
ቦታው ድረስ በመሄድ ልክ እሷ እንዳሰራች፣ የእሷ ትዕዛዝ እንደሆነ፣ እሷ የምታደርሰው እቃ እንደሆነ ቪዲዮ ቀርጻ ለቃላችሁ ነበረ። ይሄ ቪዲዮ የቀረጽኩት እኔ ትላንትና ነው፣ ግን አርብ ስለነበረ ጫጫታ ስለነበረ ወደ እናንተ ማድረስ አልቻልኩም፣ edit ሳላደርገውም ማለት ነው። እሷ ግን ቀድማኝ ሄዳ የእኔ እቃ መሆኑን ታውቃለች። እኔ ያሰራሁት እቃ እንደሆነ ታውቃለች። እኔ እስከ ሳምንት ድረስ በቢላል ምክንያት ከመጋዘን አላስወጣውም፣ ውጭ አላስቀምጠውም ብዬ እሱ በጣም ስለሚያስቸግረኝ ቢላል ትላንትና ነበረ ሰው ይዞልኝ ቪዲዮ ልቀርጽ ከመጋዘን አስወጣሁት። ልክ እኔ ቪዲዮ ቀርጬ ከማስገባታቸው መልሰው ከማስገባታቸው በፊት እሷም ሄዳ ቪዲዮ ቀርጻ እኔ ያሰራሁት እቃ የኔ ትዕዛዝ እንደዚህ ኮፒ አድርጋ ወይም ደግሞ ሰርቃኝ ቪዲዮዬን እንደዚህ ጭናብኛለች። ርዝቅሽን አላህ ይክፈትልሽ። በእኔ እቃ ወይም ደግሞ በእኔ ባሰራሁት እኔ በተቀበልኳቸው ዲዛይን።
እንግዲህ ፋሲካን እንደሰማችሁት ነው። አሁን ለሁለቱም ግን ተመጣጣኝ የሁለቱም ሀሳብ ለመስጠት እስቲ የተንቢን ቪዲዮ እንየው። የፋሲካው ተመሳሳይ ናቸው። በነገራችን ላይ ምንም እንቅጭ ቅጭ ተመሳሳይ ናቸው። መለየት በጣም ከባድ ነው፣ አንድ አይነት ስለሆኑ ማለት ነው። እስቲ የተንቢን እንስማት።
መደርደሪያ የሚሆን ምን ይባል ይሄ? ቁም ሳጥን አይባልም፣ መደርደሪያ በሉት በቃ መደርደሪያ ነው። ይሄ ወደ እነ ሞሆር የሚባል ሀገር ለመስጊድ ቁርአን መደርደሪያ የተሰራ ነው። እንደምታዩት ብዙ ቁርአን የመያዝ አቅም አለው እና ክፍተትም አለው። ማንም ሰው እያነበበ መውሰድ ይችላል የሚፈልገውን አይነት ቁርአን ማለት ነው። Okay፣ ወደ ውስጥ እንግባና እስኪ እንያቸው። Okay፣ ይሄ የምታዩት ያው አንድ አይነት color ቢሆንም የእቃ ብፌ ነው። ይቅርታ፣ ቁም ሳጥንና ብፌ በጣም እንትን እያለብኝ ነው። የእቃ ብፌ የሳሎን ቤት ነው። ያው color ኡ እኔ በእርግጥ በጣም የምወደው color ነጭ ነው። ነጭ ትንሽ እድፍ አይችልም። በነጭ የሚያሰራሁት ብዙ አለ። ወደ ውስጥ ገብተን እነዚህ color ኡ የቀይ ቡኒ ነው የሚባለው፣ ደማቅ ቡኒ ብቻ እኔ ሰዎች በመረጡት ነው። እዚህ ጋር የምታዩት በነጭ ስልጤ ሀገር የሚሄድ የሳሎን ብፌ ነው። አንዲት
እሺ፣ እንግዲህ ሁለቱንም አይተን መጥተናል እና እንዴት እንደሚፈረድ አላውቅም። ለማን እንደሚፈረድ፣ እንዴት እንደሚፈረድ ፋሲካ ከነ የፋሲካ ሙሉ ቪዲዮ ማዳመጥ ከፈለጋችሁ ፋሲካ ጋር ገብታችሁ አዳምጡ። የእሷንም እንደዛ ፋሲካ እንደምትለው እኔ ከነ ገንዘቡም ነው ከነ ወጪው ከነ ዋጋውም ቀርጬዋለሁ አለች። ሌላ ደግሞ የተንቢ ደግሞ የት የት እንደሚሄዱ፣ ይሄ እዚህ ቦታ ነው የሚሄደው፣ ይሄ እዚህ ቦታ ነው፣ ይሄ እዚህ ቦታ ነው የሚሄደው ብላ አካባቢው አስቀምጣለች። ፋሲካ ደግሞ አንቺ እውነትም ያንቺ ከሆነ ለምን ብራቸውን አላስቀመጥሽም ብላለች። ግን እኔ እዚች ጋር አንድ ጥያቄ አለኝ። ለምሳሌ እኔ ያሰራሁትን ዲዛይን እኔ ነኝ መቅረጽም ያለብኝ። ነገር ግን እንዴት ጥያቄ የፈጠረብኝ ነገር እዚች ጋር እንዴት እንትና የተንቢ ለምለም የተንቢ ስትቀርጽ ዝም አላት? ማለት ያኛው ለምሳሌ አሁን እኔ ያ የሌላ ሰው ነው፣ የሌላ ሰው እቃ ዝም ብዬ ስቀርጽ ያንን ያዘዝኩበት እንዴት ዝም አለኝ? እንዴት ነው ዝም እያላት? ለምን ዝም አላት? ይህ ማለት በቃ ያልገባኝ ነገር አልገባኝም። እንዴት ሰውን ዝም ብላችሁ ግቢ ዘው ብላችሁ ገብታችሁ ዝም ብላችሁ የሰውን እቃ ስትቀርጹ ዝም አይሉ? ይሄ እኮ የሌላ ሰው አሰርቶታል።
ይሄ እንደዚህ እንደዚህ ነው ብላም ስትለፈልፍ እንዴት ዝም አላት? አሰሪዎች ሰሪዎቹ እዛ ጋር የሚሰሩት ጣውላ እንትን የሰሩት ጣውላው መደርደሪያዎቹ ምናምን የሰሩት አሉ ሰራተኞቹ፣ እና ሰራተኞቹ እንዴት ዝም አሉ? የኔ ጥያቄ አልገባኝም። ብቻ ያው እርግጥ ፋሲካም በጣም ተናዳለች። እኔ በመሀላቸው ምንም ነገር ክፍተት እንዲፈጠር አልፈልግም። ማለት ትልቅ ቦታ ወደ ትልቅ ደረጃ ሊያደርሱት አልፈልግም። የሆነ እንደ ራሴ ምኞት። ምክንያቱም ብዙዎቹ የእነሱ መለያየት የሚፈልግም አለ። ብዙዎቹ አንዳንዶቹ ደግሞ የእነሱ መዋደድን የሚፈልግ አለ። እርግጥ የተንቢ እውነት ከሆነም ደግሞ አንቺስ ለምን እሷን ለምን ታጣጥላለች? የእሷን ስራ ምን ችግር አለ? ሲጀመር ሁለታችሁ አብራችሁ ራሱ መስራት ትችሉ ነበር። ምን ችግር አለ? ንግድ እኮ አብሮ መስራት ይቻላል። ግን ምንድን ነው የጎደለው? ፍቅር ጎድሏል። አሁንም ቢሆን ፍቅር የለም፣ ሰላም። አንድ አካባቢ ናችሁ፣ አንድ ላይ መስራት ይቻላል። አዎ ምናልባት ያችን እርግጥ የራሴ ራስን ቢሰራ ራሱ ምን ችግር አለ? የእሷ ጋር በእሷ ጋር የሌለውን እሷ ጋር ብታዝ፣ እሷ የምትችለውን እሷ ብትሰራ እያጣላ የሚያጣላ ነገርም አይደለም፣ ሚዲያ የሚያስወጣ ነገር አይደለም። እሷም ደግሞ የእሷም ያልሆነ ስራ ደግሞ ወስዳ ደግሞ የእሷን አጣጥላ ደግሞ የእሷን ማርከስም አልነበረባትም። ነገር ግን ሆነና ያ እቃ ምናልባት የተንቢም ተመሳሳይ አሰርታ ሊሆን ይችላል። ምክንያቱም ያው ፈራጁ ከላይ ነው። የተንቢም ተመሳሳይ አሰርታ ሊሆን ስለሚችል ነገሮችን በቃ በንግግር መፍታት ነበር ያለባቸው። ነገር ግን የሆነ ነገር ሲፈጠር ወደ ሚዲያ ላይ፣ የሆነ ነገር ሲፈጠር ወደ ሚዲያ ላይ። አሁን ነገ ወጥታ የተንቢ መልስ ትሰጣለች። እኔ አልዘረፍኩም፣ እኔ እንደዚህ አይደለሁም ትላለች። ያቺ ፋሲካ እንደገና መልስ፣ ሌላ መልስ። ግን እነዚህ ነገሮች የሆነ ትልቅ ደረጃን ያደርሳሉ። ጓደኝነት ሲኖረን፣ መስማማት ሲኖር፣ አንድ ላይ እንሰራለን፣ አንድ ላይ እናድጋለን ስንል ራስ ወዳጅ መሆን የለብንም። የዛኛውም ስሜት እየጠበቅን ብንሰራ ባይነኝ ማለት ነው። እኛም ነገ ለምንገናኝ አብረን ለምንሰራው ማስጠንቀቂያ በዚህ አጋጣሚ እኔ እውነት እኔ ጓደኛም ካለኝ አበላውሽ፣ አጠጣውሽ፣ እንዲሰራውልሽ፣ እንዲነበረች፣ እንዲነሽ፣ እንዲነሽ አንቺ ሊለኝ የሚለኝ ጓደኛ እንደው ፈጣሪ አምላክ ወይ አገናኘኝ ከሱ ማለት ነው። ምክንያቱም ከምንም በላይ ምን ፍቅርን ይበልጣል። እኔ በአንቺ አንተ በእኔ የሚለውን ነገር ማለት ነው። እና በተረፈ ግን እኔ ሀሳቤ ምናልባት ፋሲካም ያልተረዳችው ነገር ካለ፣ ምናልባት እውነትም ያቺም የተንቢም ሌላ አሰርታ ከሆነ፣ ተመሳሳይ አሰርታ ከሆነ ያጋጥማል። ፋሲካ ደግሞ ወይ እቃው ስታየው የኔን እቃ ዘረፈች። እውነትም እንደዛ ከሆነ ደግሞ የተንቢ ትልቅ ጥፋት ነው የሰራችው ማለት ነው። ራስ ወዳጅ በመሆንነት ምንም የሚገኝ ነገር የለም። በነገራችን ላይ ራስ ወዳጅ ስንሆን ታውቃላችሁ ምንም አናገኝም፣ ምንም አናገኝም። ሌላው ይብቃ ኩሩ ሀበሻዊ ደግሞ ሀገር ገብታለች ማለት ነው። ደረሰች አልደረሰች እንጃ፣ ብቻ እንደው ፈጣሪ በሰላም ወደ ሀገሯ ያስገባት። ወደ እናት ሀገር ሰው ለፍቶ ደክሞ ሀገሩ ሲገባ በጣም ደስ ይላል። ኩሩም በጣም ጀግናና ምርጥ እህታችን ነች። እንግዲህ የእሷም ደግሞ አዳዲስ ቪዲዮዎች እናያለን እንግዲህ በቅርቡ ማለት ነው። እና ያው እየገባን እንግዲህ ማፈመስ ነው ያለብን እሷንም ማለት ነው እንግዲህ ምክንያቱም ጥሩ ጥሩ ነገር እንድትሰራ ያው ምንድነው የሚያስፈልገው? ዳአም ያስፈልጋል አይደለ? እኛም ከጎኗ አለን። እንግዲህ እሷም ደግሞ share አድርጊ ምናምን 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 ስንላት እንዳትቀየር ማለት ነው። ለማንኛውም እንግዲህ ኩርዬ እግዚአብሔር በሰላም ወደ እናት አገርሽ ያስገባሽ፣ በሰላም ከቤተሰቦች ይቀላቅልሽ ብያለሁ። እኛም ደግሞ የመዳም ቅመሞች በሰው ሀገር ያለ ነው ፈጣሪ አምላክ ይርዳንና ወደ ሀገራችን ለመግባት ያብቃ ማለት ነው። ሁላችንም ሀገራችን ኢትዮጵያ ሰላም ያድርግልን። ሰላም ሲኖር ሁሉም ነገር ይኖራል።
ሰላም ፍቅር ከሌለ ግን ምንም ነገር የለም። ነገር ግን ፍቅርም ሰላምም እንዲኖር ግን የሁሉም አንድነት ያስፈልጋል። ግን አንድነት ጠፍተዋል። ግን እውነት ሁሉም ንግግር ያወራል እንጂ ተግባር ጠፍተዋልና ብቻ ፈጣሪ የተግባር ሰው ያድርገን። ሌላ ምን ይባላል? ሁላችሁም በቻላችሁት አቅም በየሃይማኖቶቹ ጸሎት፣ ዱዓ ማድረጋችሁ እንዳትረሱ። ወዳችኋለሁ፣ አከብራችኋለሁ። Bye bye።